አቤት፣ ምንድን ነው? ምን ፈለጉ? አይ እዚህ የሚኖረው አለቃ አለ አይደል? እሱን ፈልጌ ነበረ። የመጡበት ጉዳይ ምንድን ነው ይንገሩኝ ነው ያልኩት። ለሆነ ጉዳይ ፈልጌው ነው እሱን። ይኸውልዎት ዝም ብሎ ማንንም ሰው አይገናኝም እሱ። እርስዎ ደግሞ ሲታዩ ለማኝ ነው የሚመስሉት። ኧረ አይደለም አይደለም፣ እኔ እየለፋው እየጣርኩ ብር የማገኝ ሰው ነኝ። ምንም ስራ ሰርተው የፈለጉትን ብር ያግኙ፣ እኔ ምን አገባኝ? የመጡበትን ጉዳይ ለምን አለቃዬን ፈለጉት? አይ እሱን ብትጠሪልኝ ጥሩ ነበረ። የለም እሱ ብዬዎታለሁ። በቃ ማታ ነው የሚመጣው። ቆየ ወደ ውጭ ወጣ ካለ። ተርጓሚ አሊ ከድር @አሊከድር የሚል ቲክቶክ account follow እያደረጋችሁ። ይኸውልዎት እኔ እዚህ ቤት ውስጥ ረጅም ዓመት ሆኖኛል ስራ መስራት ከጀመርኩ። ስለዚህ የመጡበትን ጉዳይ ለእኔ ይንገሩኝ፣ እኔ ሲመጣ እነግረዋለሁ ላለቃዬ። ይኸውልሽ ምን መሰለሽ፣ ከትንሽ ጊዜ በፊት አለቃዬ ከሆነ ሞል ወጥተው ወደ ውጭ እየሄዱ ነበር። ከዛም ከያዙት ቦርሳ ውስጥ የሆነ ብር ወደቀባቸው። እንዲሁም ይሄ መታወቂያ ጭምርም። ይሄ ሁሉ ብር እንዴት ሊወድቅበት ቻለ? ምናልባት የቦርሳቸው ዚፕ ተከፍቶ ይሆን እንዴ? አዎ አለቃዬ እኮ ብዙውን ጊዜ ይዘናጋል። በቃ ምንም አይደለም። ይሄን ብር ለእኔ ስጡኝ፣ እኔ ሲመጣ እሰጠዋለሁ ለአለቃዬ። እርግጠኛ ነሽ ትሰጪዋለሽ እንዴ? እንዴ ለምንድን ነው የማልሰጠው? የራሱ ገንዘብ አይደል እንዴ? አይታዩትም እንዴ? ይሄን አክል ትልቅ ቤት በእኔ እምነት አይደል እንዴ ጥለው የሄዱት? ይሄ ደግሞ 100,000 ብር ነው ሲታይ የሚመስለው። አዎ እሱስ ልክ ነሽ። ጥሩ እሺ፣ በቃ ሲመጣ ይሄን ገንዘብ ስጭልኝ። እሺ ጥሩ። ስሞት ማን ነው? አቤት። ሱዳንሹ። ጥሩ እሺ፣ ላለቃ ይነግረዋለሁ። ትርጉም በራሴ ተርጓሚ አሊ ከድር @አሊከድር የሚል ቲክቶክ account follow እያደረጋችሁ ተቀላቀሉ ቤተሰብ። ይሄ ሁሉ ብር አንድ ላይ ባንዴ ሳገኝ አለቃዬ ማን መጥቶ እንደነበርና ማን መጥቶ እንዳልነበር በምን ያውቃል? ስለዚህ ይህን ሁሉ ብር እኔ ለራሴ ነው መውሰድ ያለብኝ። ማንም ምንም ሊያውቅ አይችልም። ተርጓሚ አሊ ከድር። አለቃዬ አንተ ነህ እንዴ መጣህ? አዎ እኔ ነኝ። እሺ ምግብ ሰራሽልኝ እንዴ? አይ ምግብ እንኳን አልሰራውም። እኔ ሳስብ የነበረው ልክ እንደመጣ ትኩስ ምግብ ብሰራ ይሻላል ብዬ ነው። እባክሽ አንቺ ደግሞ በጣም እርቦኝ ነበር እኮ። አይ አሁኑኑ እሰራለሁ። እሺ አለቃዬ። አይ ተይው በቃ ወደ ውጭ ወጣ ብዬ ተመግቤ ብመጣ ይሻላል። አንድ ሰዓት ነው የሚፈጅብሽ አንቺ ደግሞ ለመስራት። እሺ እኔ የምልሽ የመጣ ሰው ነበር እንዴ እኔን ፈልጎ? የምልሽ የመጣ ሰው ነበር እንዴ እኔን ፈልጎ? አይ አይ ኧረ ማንም አልመጣም። እርግጠኛ ነሽ ማንም አልመጣም? አዎ አለቃዬ። እንዴ ሰው ቢመጣ ኖሮ እኮ ነግረህ ነበር አይደለም እንዴ አለቃዬ? ጥሩ እሺ በቃ የሆነ ነገር በልቼ ልምጣ። @አሊከድር የሚል ቲክቶክ account follow እያደረጋችሁ ተቀላቀሉ ቤተሰብ። እንዴ ወይኔ የኔ ቦርሳ የት ሄደ? የት ሄደ የኔ ዕቃ ባካችሁ? ቤተሰብ ከ354 ሺህ follower ኦች ውስጥ ሁለት ሰው ብቻ ነው እስካሁን comment ያደረገልኝ በታማኝነት copy link አድርጌያለሁ በማለት እባካችሁ copy link አድርጉልኝ። Account ኤ ban warning ብሎኛል ባልኩት ጉዳይ ላይ profile ኤን በመንካት ወደ ውስጥ ገብታችሁ copy link አድርጉልኝ። አጎት በጣም የተረበሹ ይመስላሉ። ምንድን ነው? ምን ተፈጥሮ ነው እንዴ? አለቃዬ እርሶ እንዴ እኔን ያውቅኛል እንዴ እርሶ? እንዴ አዎ፣ ጠዋት በዚህ በኩል እኮ ሲያልፉ የሆነ ገንዘብ ጥለው ነበረ እና መታወቂያም ጭምር። ከዛ አድራሻዎትን ጠይቄ ቤቱ ወስጄ ሰጥቼ መጣሁ። ለቤቱ ሰራተኛ ነው የሰጠኋት። ምናልባት ሰጥታዎት ከሆነ ለእርሶ። አይ እስካሁን እንኳን ምንም የሰጠችኝ ነገር የለም። ብቻ ረስታው ሊሆን ይችላል፣ ወይም ደግሞ መስጠት አልፈለገችም ይሆናል። ብቻ ይቅር። እርሶ ምኑ ነው የተጨነቁት? አይ አለቃዬ፣ ምን ብዬ ልንገርህ፣ ያንተን ንብረት ወደ ራሴ ቤት ለማድረስ በሄድኩበት በዚህ ሁኔታ እኔ ዕቃዬን እዚሁ ረስቼ ነበር የሄድኩት። ተመልሼ ስመጣ የለም፣ ይኸው ሌላ ሰው ወስዶብኛል ማለት ነው። አሃ የስንት ብር ዕቃ ነው የነበረው? ጠዋት ነበር ገዝቼ የመጣሁት አለቃዬ፣ 3000 ብር። እዚሁ አስፓልት ዳር ላይ የሚሸጡ እቃዎች ናቸው አለቃዬ። እንደሱ አይነት እቃ ነበር የያዘው። እዚሁ እሸጣለሁ እንደሱ አይነት ነገር። በቃ የሆነ ሰው ወስዶብኝ ነው። በእኔ የተነሳ ጠፍቶቦት ነው ወይስ ሌላ ሰው ሰርቆቦት ነው? በሱ ጉዳይ እኔ ራሴ ከፍሎታለሁ፣ ችግር የለውም። በምላሹ ግን እርስዎ ትንሽ የሆነ ነገር ይስሩልኝ። እሺ ንገረኝ፣ ምን ልስራልህ? ተርጓሚ አሊ ከድር። አንተ ምን ቀረህ ደግሞ? ለምን መጣህ እዚህ? 356 ሺህ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። ቤተሰቦቼ ከአንድ ወራት በፊት account ban warning ብሎኛል ብዬ ባልኩት መሰረት copy link ያደረጋችሁልኝ ቢሆንም ነገር ግን copy link ኡ በቂ ባለመሆኑ የተነሳ እስካሁን ban warning ኡ ሊነሳልኝ አልቻለም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል አሁንም በድጋሚ copy link እንድታደርጉልኝ ስል ጠይቃለሁ። በታማኝነትም ምን ያህል copy link እንዳደረጋችሁልኝም በ comment አሳውቁ።
በጣም ነው የምወዳችሁ፣ በጣም ነው የማመሰግነው።